ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። በሞጣና ደንበጫ በፋኖና በጸጥታ ኃይሎች መካከል በትላንትናው ዕለት ግጭት ተከስቶ ሕይወት መጥፋቱ ታወቀ። የባልደራስ አባላት ዛሬ ፍርድ ቤት ቀረቡ። የፌዴራል ፖሊስ ወንጀል ምርመራ ኃላፊ በእነ ዶክተር ደብረጽዮን መዝገብ ማብራሪያ እንዲሰጡ ፍርድ ቤት ተጠሩ። በሞጣና ደንበጫ በፋኖና በጸጥታ ኃይሎች መካከል በትላንትናው ዕለት ግጭት ተከስቶ ሕይወት መጥፋቱ ታወቀ። በጉዳዩ ላይ የወጡ የተለያዩ መረጃዎች እንደሚጠቁሙት የፋኖ አባላት እያካሄዱት ያለው ወታደራዊ ስልጠና እንዲያስቆም ሲጠየቅ ፈቃደኛ ያልሆነው የሞጣ ከተማ የፋኖ አመራር ደርሳችሁ አትንኩት መታሰሩን ተከትሎ ትላንት ግጭት ተከስቷል። አመራሩ በኋላ ላይ እንደተፈታ ቢሰማም ግጭቱ ግን ተቀጣጥሎ የፋኖ መዝገብ ዋሌ ሕይወት ሲጠፋ የቆሰሉ ፋኖዎችም እንዳሉ ተሰምቷል። የሞጣ ከተማ አስተዳደር ባወጣው መግለጫ ደግሞ በምስራቅ ጎጃም ዞን በሞጣ ከተማ አስተዳደር የታጠቁ ኃይሎች በጸጥታ ኃይሉ ላይ በከፈቱት ተኩስ አራት የጸጥታ ኃይሎች ሕይወት ማለፉን ገልጿል። የሞጣ ከተማ አስተዳደር ባወጣው መግለጫ ሀገር በተወረረ ጊዜ ጠላትን የሚፋለም፣ በሰላም ጊዜ ወደ መደበኛ ስራው የሚመለስ የጀግንነት ታሪክ ያለውንና በግንባርም ከጸጥታ ኃይላችን ጋር ተዋድቆ ጠላትን ድል ያደረገውን የፋኖን ስም እየጠሩ ታጥቀው የሚንቀሳቀሱ ቡድኖች ከሌላ ወረዳ ጭምር በመሰባሰብ በ27/6/2014 ረፋዱ ላይ የመብራት ኃይል መኪና በኃይል በመቀማትና ሁለት እጁ እነሴ ወረዳ አየን ብርሃን ቀበሌ ምድብተኛ የፖሊስ ኦፊሰር መሳሪያ በመቀማት ከተማ ላይ ችግር ለመፍጠር እንቅስቃሴ ሲያደርጉ የሕዝቡን ደህንነት ለማስጠበቅ በሕግ ማስከበር ላይ የነበሩ አራት የጸጥታ ኃይሎች ማለትም አቶ መዝገበ አለማየሁ፣ አቶ ታንቴ በየነ፣ አቶ ዘላለም ጸጋና አቶ አሸጋው ይታየው ሕይወታቸው አልፏል። በሌሎች የፖሊስ አባላትና ሚሊሻዎችም ጉዳት ደርሷል ብሏል። በተያያዘ ዜና በምዕራብ ጎጃም ዞን ደንበጫ ዙሪያ ወረዳ ፖሊሶች መገደላቸው ተሰማ። በደንበጫ ዙሪያ የዋድ ንዑስ ወረዳ ፖሊስ አዛዥና የፖሊስ አባላት አንድ በሕግ የሚፈለግ ግለሰብ በማስገደድ ስራ ላይ እንዳሉ በተከፈተ ጥቃት ድርጊቱ መፈጸሙን የደንበጫ ዙሪያ ወረዳ አስተዳደር ምክር ቤት ገልጿል። በትላንትናው ዕለት በተፈጸመው ጥቃት የዋድ ንዑስ ወረዳ ፖሊስ አዛዥ ዋና ኢንስፔክተር እያሱ ባይለየኝና ዋና ሳጅን ስሜነህ ይታይ ሕይወታቸው አልፏል። አንድ የፖሊስ አባልም በደብረ ማርቆስ ሪፈራል ሆስፒታል ሕክምና እየተደረገለት ይገኛል። የደንበጫ ዙሪያ ወረዳ አስተዳደር ምክር ቤት በስራ ላይ እንዳሉ በተከፈተባቸው ጥቃት መስዋዕት በሆኑ ፖሊሶቹና አንድ ተሆኖ የጋራ ጠላትን በመመከቻ ጊዜ እንደዚህ ያለ አስነዋሪ ድርጊት በመፈጸሙ እጅግ እንዳዘነም አስታውቋል። ባሳለፍነው ቅዳሜ በቁጥጥር ስር የዋሉት 33ቱ የባልደራስ አባላት ዛሬ ፍርድ ቤት ቀርበው ቀጣይ ቀጠሮ ተሰጣቸው። ባሳለፍነው ቅዳሜ በቁጥጥር ስር የዋሉት 33ቱ የባልደራስ አባላት ዛሬ ፍርድ ቤት የቀረቡ ሲሆን ሁለቱ ማለትም ቢኒያም ታደሰና ሳሙኤል ዲሚትሪ ለ14 ቀን ሲቀጠሩ ቀሪዎቹ 31ዱ ደግሞ ለሐሙስ መጋቢት 1 ቀን 2014 መቀጠራቸውን ባልደራስ ለእውነተኛ ዲሞክራሲ ፓርቲ አስታወቀ። ተከሳሾቹ ለሁለት ቡድን ተከፍለው 31 እስረኞች ከልደታ አምስተኛ ፖሊስ ጣቢያ አቅራቢያ በሚገኘው በመጀመሪያ ደረጃ ፍርድ ቤት የቀረቡ ሲሆን ለሐሙስ መጋቢት 1 ቀን 2014 ከጠዋቱ 3 ሰዓት ተቀጥረዋል። ጊዮርጊስ ወዳለው የአዲስ አበባ ፖሊስ ኮሚሽን የተወሰዱት ቢኒያም ታደሰና ሳሙኤል ዲሜትሪ ደግሞ ጊዮርጊስ የሚገኘው የመጀመሪያ ደረጃ ፍርድ ቤት ቀርበው 14 ቀን ቀጠሮ ተሰጥቷቸዋል። ባልደራስ የፍርድ ሂደቱን አስመልክቶ ከደቂቃዎች በፊት ባወጣው መግለጫ 31ዱን እስረኞች ፍርድ ቤት ይዞ የቀረበው መርማሪ ፖሊስ ለፍርድ ቤቱ ባሰማው አቤቱታ ተጠርጣሪዎቹ የተያዙት በአድዋና ካራማራ ክብረ በዓላት ብጥብጥና ሁከት ለመፍጠር ሲንቀሳቀሱ በመገኘታቸው ነው። ይህንን ለማጣራት የ14 ቀን የጊዜ ቀጠሮ ያስፈልገኛል። በዚህ ጊዜ በተለይ የጋዜጠኞቹ ስልክ መመርመር አለበት ማለቱን ገልጿል። ለመርማሪው አቤቱታ ምላሽ የሰጡት የፓርቲው አባላት ወግደረስ ጤናው፣ ጌጥዬ ያለውና ስንታየው ለማ ሲሆኑ ወግደረስ ለፍርድ ቤቱ ባሰማው ንግግር በወቅቱ ስናደርግ የነበረው እንቅስቃሴ ፍጹም ሰላማዊ እንደነበር በቦታው የነበሩት ፖሊሶች ታዝበዋል። በምንም መስፈርት በሁከትና ብጥብጥ ልንጠረጠር አንችልም ማለቱ ተገልጿል። ጌጥዬ ያለው በበኩሉ ሁከትና ብጥብጥ ለማስነሳት ሲሞክሩ የነበሩት እኛ ሳንሆን ሲገፈታትሩን የነበሩት የጸጥታ አካላት ናቸው። ለዚህ የሰጠነው ምንም አይነት የኃይል ምላሽ አልነበረም ብሏል። ስንታየው ለማ ደግሞ የጸጥታ ኃይሎች ሲገፈታትሩን መሪያችን በሰጠን ትዕዛዝ መሰረት በሰላማዊ ትግል መሬት ቁጭ ከማለት ባሻገር ምንም የፈጸምነው ድርጊት የለም። ፖሊስ የጠየቀው የጊዜ ቀጠሮ ተገቢ አይደለም። ፍርድ ቤቱ የዋስትና መብታችንን ያክብርልን በማለት መጠየቁን ፓርቲው አስታውቋል። ፖሊስ የጋዜጠኞች ስልክ ጥብቅ ምርመራ እንደሚደረግበት የተናገረውን አስመልክተው ጌጥዬና ወግደረስ በሰጡት ምላሽ ፖሊስ ስልካችንን በተለየ ሁኔታ የሚመረምርበት ምንም ምክንያት የለም። ስልካችን በተለየ መልኩ ከተመረመረ በሕገ መንግስቱ አንቀጽ 29 መሰረት ሀሳባችንን በነፃነት እንድንገልጽ የተቀመጠው መብት የሚጥስ ተግባር ነው ብለዋል። በሌላ በኩል ከአምስተኛ ፖሊስ ጣቢያ ወደ አዲስ አበባ ፖሊስ ኮሚሽን የተወሰዱት ቢንያምና ሳሙኤልን በተመለከተ ከተለያዩ ሰፈሮች ታድነው ከተያዙ 13 የአዲስ አበባ ወጣቶች ጋር ተደምረው ደረጀ ይበይን በሚል የክስ መዝገብ ችሎት ፊት መቅረባቸውን ባልደራስ ገልጿል። ደረጀ ይበይን ቅዳሜ ዕለት ከተያዙት የአዲስ አበባ ወጣቶች መካከል አንዱ ሲሆን እሱና 14ቱ ተጠርጣሪዎች በአድዋ ክብረ በዓል ዕለት ሁከትና ብጥብጥ አስነስተዋል፣ ፈጥረዋል በመባል የምርመራ መዝገብ ተከፍቶባቸዋል። መርማሪ ፖሊስ ባቀረበው አቤቱታ ያልተያዙ ግብረ አበሮች አሉ፣ የምስክሮችን ቃል መቀበል አለብኝ፣ ስለዚህም የ14 ቀን የጊዜ ቀጠሮ ይሰጠኝ ማለቱን ባልደራስ ገልጿል። ከተጠርጣሪዎቹ መካከል አንደኛ ተጠርጣሪ ደረጀ ይበይን ባቀረበው አቤቱታ የታሰርነው በዓሉን በማክበራችን ብቻ ነው እንጂ ምንም የተለየ ነገር አልፈጸምንም ብሏል። ሌሎች ተጠርጣሪዎችም ተመሳሳይ ይዘት ያለው አቤቱታ ያቀረቡ ሲሆን አንዳንዶቹ የቤተሰብ ኃላፊ ስለሆንን ወይ በነፃ ወይ በዋስትና ልንለቀቅ ይገባል ብለዋል። ቢኒያም ታደሰ በበኩሉ እኔ የታሰርኩት የባልደራስ አባል ስለሆንኩኝ በቂም በቀል ነው። የአድዋን በዓል በሰላም አክብረን ወደ ቤታችን ገብተናል። እኔ የታሰርኩት የካራማራ የድል በዓልን በሰላም እያከበርን በነበረበት ጊዜ ነው። ሁለቱም ላይ ፍጹም ሰላማዊ ነበርን ብሏል። ቢኒያም ታደሰም ታዋቂ የቅዱስ ጊዮርጊስ የእግር ኳስ ክለብ አስጨፋሪ መሆኑ የሚታወቅ ሲሆን ከተከሳሾቹ መካከል አንዳንዶቹ ባቀረቡት አቤቱታ ለእስር የተዳረጉት የኳስ አስጨፋሪዎች በመሆናቸው ብቻ ተነጥለው ለእስር መዳረጋቸውን ገልጸዋል። በተጨማሪም የነ ቢንያምን ችሎት ለመከታተል ታድመው ከነበሩት መካከል ናትናኤል የዓለም ዘውድ ማስታወሻ ሲይዝ ተገኝቶ ፖሊሶች ከችሎት ከሕግ ውጭ ያስወጡት ሲሆን አስካል ደምሌ ደግሞ የያዘችውን ማስታወሻ በፖሊስ መቀማቷን ፓርቲው በመግለጫው አስታውቋል። በመጨረሻም አምስተኛ ፖሊስ ጣቢያ ያሉት 31ዱ ተጠርጣሪዎች ለሐሙስ መጋቢት 1 ቀን 2014 ዓ.ም የተቀጠሩ ሲሆን ቢንያምና ሳሙኤል ደግሞ አብረዋቸው ከተካተቱት 13 የአዲስ አበባ ወጣቶች ጋር ፖሊስ በጠየቀው መሰረት የ14 ቀን ቀጠሮ ተሰጥቶባቸዋል። ዘገባው የአዲስ ማለዳ ነው። የፌዴራል ፖሊስ ወንጀል ምርመራ ኃላፊ በነ ዶክተር ደብረጽዮን መዝገብ ማብራሪያ እንዲሰጡ ፍርድ ቤት ተጠሩ። በነ ዶክተር ደብረጽዮን ገብረ ሚካኤል መዝገብ ክስ ቀርቦባቸው እስካሁንም ላልተያዙ ተከሳሾች መጥሪያ ያልደረሰበትን ምክንያት የፌዴራል ፖሊስ ወንጀል ምርመራ ቢሮ ኃላፊ ፍርድ ቤት ቀርበው እንዲያስረዱ ትዕዛዝ ተሰጠ። የፌዴራል ከፍተኛ ፍርድ ቤት ትዕዛዙን ዛሬ ሰኞ የሰጠው የፌዴራል ፖሊስ በሁለት ተከታታይ ችሎቶች ተከሳሾቹን ማቅረብ ባለመቻሉ ነው። የተከሳሾቹን ጉዳይ የሚመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት በሌሉበት ለተከሰሱ ግለሰቦች የፌዴራል ፖሊስ መጥሪያ በማድረስ በአካል እንዲያቀርብ የመጀመሪያውን ትዕዛዝ የሰጠው ባለፈው ዓመት ሐምሌ ወር አጋማሽ ላይ ነበር። በእነ ዶክተር ደብረጽዮን መዝገብ ክስ ከተመሰረተባቸው 58 ግለሰቦች ውስጥ የ37ቱ ጉዳይ ሲታይ የቆየው በሌሉበት ነበር። በዶክተር ደብረጽዮን መዝገብ ከተካተቱት 8 የህወሓት ስራ አስፈጻሚ ኮሚቴ አባላት መካከል የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም፣ የቀድሞው የገንዘብ ሚኒስትር ዶክተር አብርሃም ተከስተና ዶክተር አዲስ ዓለም ባሌማ ዛሬ ሰኞ የካቲት 28 2014 በአካል በችሎት ተገኝተው የዕለቱን ውሎ ተከታትለዋል። የፌዴራል ከፍተኛ ፍርድ ቤት በዛሬው የችሎት ውሎ በዋነኛነት የተመለከተው ጉዳይ ያልተያዙ ተከሳሾችን በተመለከተ የፌዴራል ፖሊስ የሰጠውን ምላሽ ለማድመጥ ነበር። የፌዴራል ፖሊስ ለችሎቱ በጽሑፍ ያቀረበው ምላሽ በክስ መዝገቡ የተካተቱ ሶስት ድርጅቶችን ብቻ የተመለከተ ነው። በትግራይ መልሶ ማቋቋም ኢንዶመንት ፈንድ ኤፈርት ስር የሚተዳደሩ ሶስቱ ድርጅቶች መስፍን ኢንዱስትሪያል ኢንጂነሪንግ፣ ትራንስ ኢትዮጵያና ሱር ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበራት ናቸው። ፖሊስ የድርጅቶቹን አድራሻ ማወቅ ስላልቻለ መጥሪያ አለማድረሱን ለፍርድ ቤቱ ባስገባው በአንድ ገጽ የጽሑፍ ምላሽ አስታውቋል። ዘገባው የኢትዮጵያ ኢንሳይደር ነው። የካቲት 28 2014 ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።